በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ ስም በመላው ዓለም ያላችሁ ወንድሞቼ እህቶቼ እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። መድኃኔዓለም አምላኬ ስሙ ይክበር ይመስገን። አሜን። እንግዲህ እንደሚታወቀው ብዙ ጊዜ ትምህርትም እየተማማር የበረከት ስራዎችን እንሰራለን። ዛሬም እንደ መድኃኔዓለም ቸርነትና ፈቃድ አንድ የበረከት ስራ ይዤ ወደ እናንተ መጥቻለሁ። ያው እንደምታውቁት ዩቲዩቡ ከተዘጋብኝ በኋላ ብዙ ቤተ ክርስቲያኖችን ይዤ ግን የበረከት ስራ ለመስራት አልቻልኩም ነበር። ቃል ገብቼላቸው እንደምንሰራ ነግሬያቸው ግን ከጊዜ ወደ ጊዜ ነገ ነገ ወዲያ በዚህ ቀን እያልኩኝ እያራዘምኩኝ ለብዙ ጊዜ እየደወሉ እየደወለ አንድ አባት ይጠይቁኛል እና እሱንም ቀስ ብለን እያደግን ስንመጣ መድኃኔዓለም በፈቀደልንና በወደደልን መንገድ እንሰራለን ማለት ነው። ዛሬ ይህ የምታዩዋት ቤተክርስቲያን የሰማዕቷ የቅድስት አርሴማ ቤተክርስቲያን ነች። የምትገኘው በዚህ በሶማሌ ክልል ካሉ አብያተ ክርስቲያናት ውስጥ ነው። በጣም ትንሽ ቤተክርስቲያን ነች። ብዙም ወደ እሷ አካባቢዋ ህዝበ ክርስቲያን የለም። በአሕዛብ የተከበበች ነች። ቦታው ደግሞ የሀገሩ ህብረተሰብ ሲያርፉ የሚቀበሩበት ቦታም ጭምር ነው እና የሰማዕቷ ቤት ይገርማችኋል፣ ዝክር ተዘክሮ አያውቅም እስካሁን ድረስ ዝም ብሎ በንፍሮና ያው በትናንሽ ነገሮች ነው የሚሸኘው። ከዛም በላይ ደግሞ ቤተ ክርስቲያኗ የሚጎላው ነገር አለ። ኮርኒሷም መሰራት አለበት። መባችንንም ይዘን መቅረብ አለብን ከሚል አንጻር አሁን የፊታችን መስከረም 29 ታላቅ በዓሏ ነው። የንግስ በዓል ነው። የሰማዕቷ የቅድስት አርሴማ በዓል ነው። በዛ በዓል ቀን መድኃኔዓለም ፈቃዱ ከሆነልን ከሁላችሁም የቻላችሁትን ሰብስበን በስሟ ጸበል ጻድቅ እናዘጋጃለን። አንደኛ፣ ሁለተኛ ደግሞ ቤተ ክርስቲያኗን እናሰራላታለን። በተለይ ኮርኒሱን ቢታደስ ቆንጆ ነው። እዛም ብቻዋን ነች ቤተ ክርስቲያኗ። በአካባቢውና ዙሪያዋ ያሉት አሕዛብ ናቸው። እንደምታዩት እልም ያለ በረሃ ነው፣ ፀሐይ ነው። ለትንሽ ጊዜ ነው ዝናብ የሚዘንብበት እና የሚያግዛትም የሚረዳትም ሰማዕቷንም በዛ ቦታ ካሉ ልጆቿ ከኑሮውም አንጻር ይህን ያህል ይህ ገባ የማይባል ነገር ስለማይሰራ ብዙም ጊዜ ሊሆን ይችላል። ያው አሉ ስራዎች በእርግጥ ግን ብዙም ስላልሆነ እኛ ደግሞ ለበዓሏ በምን አይነት መንገድ በረከቷን እንካፈላለን ብለን ስናስብ ያው ዝክሯን በመዘከር ቤተክርስቲያን የጎደለውን በመሙላት ከዛም በላይ በስሟ የተሰበሰበውን ገንዘብ እንደ መባ እና እንደ ስጦታ አድርገን በማቅረብ የሰማዕቷን የቅድስት አርሴማን በዓል እናከብራለን ማለት ነው። እና ሁላችሁም በተለያየ ቦታ ያላችሁ ሕዝበ ክርስቲያን ስለ ሰማዕቷ ስለ ቅድስት አርሴማ እያላችሁ የአቅማችሁን ከስር ባለው የንግድ ባንክ አካውንት እና ስልክ ያለ በሱ አድርገን ሰብስበን ለበዓሏ ስጦታ መባ የበረከታችንን ይዘን እንሄዳለን ማለት ነው። ከዛ ተጨማሪ ደግሞ በዚሁ አያይዘን የእመብርሃን ወላዲተ አምላክ ወደ ቦንጋ አካባቢ ቤተክርስቲያን አላት እና አህዛብ ጋ ነው ያለችው። በተለይ በምንፍቅና ሕይወት ያሉ ሰዎች ናቸው። ቤተክርስቲያኗ ፊት ለፊት የመናፍቃን አዳራሽ አለ። ማብራት ስለሌላት ከመናፍቃን አዳራሾቹ ነው መብራት ቀጥላ የምትጠቀመው እመብርሃን ማለት ነው። እና የእነሱ ፕሮግራም ሲኖር የእሷን ያጠፉባታል። በዚህ አጋጣሚ እዛ እየጮሁ እዚህ ደግሞ ያው መናፍስት ለመናፍስት ስለሆነ ምዕመናኖቿ ይረበሹባታል። ቤተክርስቲያን እንደፈለገ መገልገል አልተቻለም። ስለዚህ ከቻላችሁ ጄኔሬተር ግዙልን ብለውናል። ጄኔሬተሩም እስከ 150 ሺህ እንደሚፈጅ ነው የነገሩን። እመብርሃን መልካም ፈቃዷ ከሆነ ከወደደች በዚህ በበረከት ስራ ከቅድስት አርሴማ ጋር የተገኘውን ገንዘብ እኩል አድርገን ለእሷም ከመናፍቃን ጩኸትና ከልጆቿ መረበሽ ለመገላገል ጄኔሬተር እንገዛላታለን። እመብርሃን ከመናፍቃን አዳራሽ መብራት እንዴት ትስባለች? እመብርሃን የሁሉም እመቤት ሆና ብዙ ልጆች እያሏት እንዴት ትቸገራለች? ቤተ ክርስቲያኗ ተቸግራለች። ካህናቶቹም ምዕመናኖቹም ተረብሸዋል። በእምነታቸው ብዙ በምንፍቅና የተወረረ ሀገር ስለሆነ በእምነታቸው እዛ ማይኩ ሲከፈት ጩኸቱን ሲሰሙም ገና ብዙ ሰውም ከመናፍስት ጋር ስለሚኖር የምዕመናን ልብም ይረበሻልና ራሷን ችላ ጄኔሬተር ኑሯት መብራት ተዘጋጅቶላት ቤተ ክርስቲያኗ ብትገለገል የሚል ሀሳብ ስላለ ይህንም የበረከት ስራ አብረን እንሰራለን። ሌሎች ቀዳዳዎችም እንሞላለን። ስለዚህ ስለመብርሃን በመብርሃን ስም፣ ስለምትወዷት ስለ ታላቋ ሰማዕት ለቅድስት አርሴማ በቅድስት አርሴማ ስም ሁላችሁም በታች ባለው አካውንት የቻላችሁትን የአስራታችሁን፣ መባችሁን፣ ስጦታችሁን ላኩልንና ሁለቱን የበረከት ስራ በቅርቡ እንሰራለን ማለት ነው። መድኃኔ ዓለም አምላካችን በቸርነቱ ይርዳን፣ ለበረከቱ ተካፋይ ያድርገን። ሁላችንም ሰርተን በዚህ በረከት በመንፈሳዊ ሕይወት የሆነ ቦታ የምናድግበት፣ ክፉ መንፈስ የሆነ ቦታ ላይ የምንቆርጥበት፣ በነፍስ ደግሞ የምንባረክበት፣ ሰማዕቷ ቅድስት አርሴማ እንዲሁም እመብርሃን የሚወዷቸውን ሲባርኩ እኛንም የምንባረክበትና በነፍስ በኩል ብዙ ስጦታ የምንሰጥበት ያድርግልን። አሜን።
በመድኃኔ ዓለም ኢየሱስ ክርስቶስ ስም፣ በእመብርሃን ወላዲተ አምላክ ስም፣ በታላቋ ሰማዕት በቅድስት አርሴማ ስም እንጀምራለሁ። እንደምን ሰነበታችሁ? እንደምን ቆያችሁ? መድኃኔ ዓለም በቸርነቱ ለዚህ ሰዓት አድርሶናልና ክብርና ምስጋና ይግባው። አሜን። ዛሬ ለትምህርት የሚሆን የያዝኩላችሁ ህልምና ፍቺዎቻቸው በሚል ርዕስ ይሆናል። ህልምና ፍቺዎቻቸው። ያው እንደሚታወቀው ህልም ሲፈታ አንደኛ ጸጋ ነው ያስፈልገዋል። ጸጋ አለው። ህልም የመፍታት የራሱ የሆነ ጸጋ አለ። ይህ ደግሞ ቅድስት ሥላሴ ለመረጡትና ለወደዱት ይሰጣሉ። ብዙዎቻችሁ ስለ ህልም ፍቺ፣ ስለ ህልም ፍቺ፣ ስለ ህልም ፍቺ እያላችሁ comment ላይ ትጽፉልኛላችሁ። ከዛ ተነስቼ ነው ይሄን ያቀረብኩላችሁ ማለት ነው። ዛሬ አንዳንድ ህልሞችን እናነሳና ፍቺዎቻቸውንም አብረን እናያለን። ግን በጣም ጥንቃቄ ልናደርግ የሚገባው ህልም ማንኛውም ሰው አይፈታም። ከዛም በላይ ህልም የሚፈታው ጸጋ በተሰጠው አካል ነው እና እኔም ማቀርብላችሁ ህልሞችና ፍቺዎች እናንተ ህይወት ውስጥ ስታዩት ሊሆንም ላይሆንም ይችላል ማለት ነው። ምክንያቱም መድኃኔ ዓለም በቸርነቱ ለእያንዳንዳችን ህልምና ራዕይ የሚሰጠን ከሱ ጋር ባለን መንፈስ ቅዱስ ባሳደገንና ባለማመደን ልክና መጠን ነው። ብዙ መምህራን በዚህ ዙሪያ መጻሕፍት ተጽፏል፣ አስተምረዋል። አሁንም መጽሐፍም እየመጣ ነው። እሱንም አንብቡት፣ ቆንጆ ነው። ግን መጠንቀቅ ያለባችሁ በህልምና በራእይ ውስጥ በጣም እንዳትወዛገቡ ወይም ሌላ ትርጓሜና እይታ እንዳትሰጡት ጥንቃቄ ያስፈልጋል ማለት ነው። ያው መድኃኔ ዓለምን ተማጸኑት ከምንም በላይ ህልምና ራእዮቼን የምፈታበት እና የምረዳበት ወይም አንተ በልብ የሆነ በመንፈስ ቅዱስ ሙላት ህልምና ራእዮቼን ክፉ መንፈስ እንዳይተረጉምልኝ አንተ በቸርነት ያዝልኝ፣ አንተ በምሕረት ተርጉምልኝ እያላችሁ ተማጸኑ። ህልምና ራእዮችን ካያችሁ በኋላ እና ዛሬ 13 ህልሞችን እናያለን። እነዚህ ህልሞች common የሆኑ ህልሞች ናቸው። ከዛም በላይ ደግሞ ከብዙ መጽሐፍትም እንዲሁም የብዙ ትምህርቶችንም ተመልክቼም ጭምር ነው ያመጣዋቸው ማለት ነው። እሺ እንጀምር። አሁን መጀመሪያ በህልም ስዕል አድህኖ ስታዩ ለምሳሌ የጻድቃንን፣ የሰማዕታትን፣ የታላቋን የክብርት እመብርሃንን፣ የክብርት የመድኃኔዓለም እናትን የእመብርሃንን ስዕል አድህኖ በህልም ካያችሁ ብዙ ጊዜ ጻድቃን ወይ ሰማዕታት ወይም ቅዱሳን ወይም መብርሃን ስትጎበኛችሁ ነው። አንደኛው ይሄ ነው። ወይም ቅዱሳን ሲመጡ በስዕል አድኗቸው ተመስለው ነው የሚመጡት። ሲመጡ ደግሞ ባርከዋችሁ ሊሄዱ፣ ሲጎበኟችሁ፣ ስጦታ ሲሰጧችሁ፣ ሰጥተዋችሁ ሲሄዱ፣ በእንደዚህና በሌላ እንዲሁም ሲቀርቧችሁ እንደቀረቧችሁም ለማሳየት ወይም እናንተ እንዲታውቁ ለማድረግ በስዕል አድኗቸው ተመስለው ሌሊት በህልም ይታዩአችኋል ማለት ነው። ስለዚህ ስዕል አድኖ በህልም ስታዩ አንደኛ በቅዱሳን እየተጎበኛችሁ ሊሆን ይችላል። ከዛም በላይ ምስጢርም እየተገለጠላችሁ ከፍቷችሁና አዝናችሁ ከሆነ ሊያጽናኗችሁ፣ የጠየቃችሁትና እንዲሰጣችሁ የፈለጋችሁ ጸጋ ከሆነም ሰጥተዋችሁ ባርከዋችሁ ይሄዳሉ ማለት ነው። ስለዚህ ስዕል አድኖ አንዱ በእንደዛ አይነት መንገድ ሊተረጎም ይችላል። ከዛ በተጨማሪ ደግሞ ስዕል አድኖ የሆነ መንፈሳዊ ጸጋ ላይ ስንደርስ ወይም የደረስንበት የመንፈሳዊ ሕይወት ደረጃ ማስገንዘቢያ መንገድ ነው። ለምሳሌ ሰማይ ላይ ስዕል አድኖ ልናይ እንችላለን። የሆነ የመድኃኔ ዓለምንም ልናየው እንችላለን። በህልም ክብር ይግባውና መብራንንም እናያታለን። ይህ በመንፈሳዊ ውጊያችን ውስጥ የሆነ ደረጃ ላይ ስንደርስ ነው። ግን ይሄን የምናየው ሌሊት ተኝተን ሊሆን ይችላል፣ ወይም ተንበርክከን እንዲሁ ሳንተኛ በሰመመን ሊሆን ይችላል። ራእይ አንዱ የሚገለጠው በሰመመን ነው። በሰመመን ሆነን ሰማይ ላይ መድኃኔዓለምን ተንበርክከን እየጸለይን ልናየው እንችላለን። ይሄ ታዲያ መገለጥ ነው የሚባለው እኮ ይሄ መገለጥ ነው። ያው መገለጥ ስላችሁ መንፈሳዊ ሕይወታችን ተወዷል፣ ወይም በቅድስናና በጸሎት በአምልኮት ሕይወት የሆነ ጸጋ ተሰጥቶናል፣ ወይም የኛ የመንፈሳዊ ደረጃ ልዕልና አድጓል ለማለት ነው። እንደዛ ነው። ይሄ አንደኛው ነጥብ ነው። ሁለተኛው በህልም ውሻ፣ ነብር፣ አንበሳ፣ ጥቁር ሰው፣ እባብ፣ ጥቋቁር የሆኑ ወታደሮች እንደዚህ እንደዚህ የመሳሰሉት ደግሞ ስታዩ ክፉ መንፈስ ነው ማለት ነው። ክፉ መንፈስ በዚህ ይመሰላል። ያው የተለያዩ ትንታኔ ይሰጣሉ። ውሻ ሴት አጋንንት ነች እየተባለም ትንታኔ ይሰጠዋል። ነብር እንደዚህ ነው ይባላል። ግን በአጠቃላይ አስፈሪ የሆኑ እንስሳትና በጥቁር የተመሰለ ሰውም ምንም ምንም ይሁን ብዙ ጊዜ ክፉ መናፍስት ምሳሌና ትርጉም የያዘ ነው ማለት ነው። ሶስተኛው ብዙ ጊዜ ከእንስሳትም ከብት ሲሆን ያው ብዙ ከብት ሊወጋችሁ ሲያሯሩጣችሁ፣ ከብት ሲወጋችሁ እንደዚህ ሲሆን ደግሞ መተትን ለማሳየት ወይም መተትን ለመግለጽ ነው። ግን ብዙ ጊዜ ልትጠነቀቁ የሚገባው ከብት ባያችሁ ቁጥር በህልማችሁ መተት ተደረገብኝ ደግሞ እንዳትሉ። ይሄ ከብዙዎች ነው። አሁን ከብት በህልም ስናይ ለአንዳንዶቹ መተት እንደተላከብን ለማሳየት ሊሆን ይችላል። ለአንዳንዶቹ ደግሞ ሌላ ትርጉም ሊኖረው ይችላል። ዛሬም የማቀርብላችሁ ህልሞችም እንደዛ ናቸው። ለዛ ነው ብዙ ጊዜ በህልሙ ውስጥ እንደዚህ ነው ብሎ ቪዲዮ የማይሰራውም ለዛ ነው። ግን መምህራኖች ሰርተዋል። በእርግጥ ግን ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው ተብሎ የማይደመደመው ለዚህ ነው። በብዙ ሰዎች የተለያየ ትርጓሜ ሊኖረው ይችላል። ይሄ ትርጓሜው ደግሞ የሚመጣው ከሰማይ አምላክ ጋር ባለን ግንኙነት ልክ፣ መንፈስ ቅዱስ ባሰለጠነን ልክ፣ በመንፈሳዊ ደረጃችን ልክ፣ በእምነትና በውጊያችን ልክ ነው የሚሆነው እንጂ ዝም ብለን ውሻ ያየ ሰው በሙሉ ሰይጣን አየ ማለት አይደለም። ከብት ያየ ሰው በሙሉ መተትም አየ ማለት አይደለም። እና ይሄን የምንወስነው ከአምላካችን ጋር ባለን ግንኙነት ነው ማለት ነው። እና ግን እንደ common ከብት ሲታይ ብዙ ጊዜ የመተት ምሳሌ ነው። ሲሄዱ ሲወጡ ነው፣ ሲመጡ ወደ እናንተ የሚመጡ ከሆነ ሲላክ ነው። መንገዳችሁን ዝግትግት ሲያደርጉባችሁ ደግሞ ያው በእንጀራም በስራም በኑሮም እንዲዘጉ የተላኩ ናቸው ለማለት ነው ማለት ነው። አራተኛው የሆነ መንፈሳዊ የሆነ ሰው ወይም በመንፈሳዊ ጎዳና እንደ አርአያ አድርጋችሁ የያዛችሁት በእግዚአብሔር ዘንድ የሚወደድ ሰው ስጦታ ሲሰጣችሁ ካያችሁ ይህ ደግሞ ወይ እድል ወይ መክሊት ወይ ጸጋ ወይ ከተቀማችሁት ነገር አንዱ ሲመለስላችሁ ነው። ለምሳሌ ከመምህራን የምትወዳችሁ አባታችሁ እና ሌሎችም መምህራን በህልም ካያችኋቸው አንዱ ጠባቂ መላካችሁ እንደሆነ ይተረጎማል። አሁን ብዙዎቻችሁ የምትወዳቸውን በመናፍስት ውጊያ ዙሪያ የሚያስተምሩ መምህራኖች አሉ። በህልም እነሱን ስታዩቸው እናንተን የሚጠብቅ መልአክ እነሱን ተመስሎ ይታያችኋል፣ ንጹሕ ከሆኑና በእግዚአብሔር ዘንድ የተወደዱ ከሆኑ። ከዛም በላይ ደግሞ እነሱ ስጦታ ከሰጧችሁ የሚወዳችሁ ጻድቅ ወይም ሰማዕት ወይም መልአክ ዕጣ ክፍላችሁ የሆነ የተቀማችሁትን ነገር ወይም ጸጋ እንዳሰጣችሁ ለማሳየት ነው ማለት ነው። ይሄ እንደዚህ ይተረጎማል። እሺ፣ አምስተኛው ጫማ፣ ብዙ ጊዜ ጫማ ሲሰጣችሁ ወይም ጫማ በህልም ካያችሁ ብዙ ጊዜ ትዳር ነው ይባላል፣ ወይም ትዳር ነው። ጫማ ሱባኤ ገብታችሁ ጫማ ሁለት ጫማ ካያችሁ ወይም የሆነ አካል በዛ ዙሪያ እያወራችሁ እንደዚህ ካያችሁ ለወደፊቱ የትዳር አቅጣጫና ተስፋም ጭምር ነው ማለት ነው። ስድስተኛ በመንፈሳዊ ውጊያ ውስጥ ሆናችሁ በተደጋጋሚ አንድ ሰው ስታዩ እሱ ደግሞ መተት የላከባችሁን ሰው ተመስሎ ክፉ መንፈስ እየታያችሁ ነው ማለት ነው። ይህ ደግሞ በጣም ተጠንቀቁ። እኔ ሌላ ትርጉም ሰጥታችሁ መስመር ስታችሁ ሌላ ውስጥ እንዳትገቡ አደራችሁ። ለምሳሌ ያህል አንድ በመተት የምትጠረጥሩት ሰው መተት አደረገባችሁ። ከዛ በኋላ ያንን ሰው መተት ያደረገባችሁን ሰው በሱባኤም በጸሎትም ርኅርኅት የሆነችን መብርሃንን ጠይቃችኋት። ያንን ሰው በተደጋጋሚ ካሳየቻችሁ ያው እሱ ሰው እናንተ ላይ ተንኮል አድርጓል፣ ወይ መተት ሰርቷል፣ ወይ እድል ወስዷል፣ ወይ የሆነ ነገር ቀምቷችኋል፣ ወይ ቀብሯል፣ ወይ ብቻ የሆነ ክፋት ነገር አድርጓል ማለት ነው። ስለዚህ መተት የሰሩባችሁን ሰዎች የምትለዩበት መንገድ አንዱ ያን ሰው በተደጋጋሚ በህልም ስታዩት ነው ማለት ነው። ግን በጣም ልትጠነቀቁ ይገባል። እዚህ ላይ አደራችሁን ደግሞ መስመር እንዳስቱ። ሰባተኛ ላይ ደርሰናል። ሰባተኛ ጥቋቁር የሆኑ ነገሮች ወይም በሰውም ይመሰላል ወይም በሌላም ሊመሰል ይችላል። ከሰውነታችሁ ሲነሳ ወይም ወደ ሰውነታችሁ ሲገባ ወይም ከዘመዶቻችሁ አንዱ በሆነው ሰው ላይ ሲገባ ወይም ሲወጣ ወይ በትዳር አጋራችሁ ወይ በእናንተ በቅርብ የሆነ ሰው ሲገባ ወይም ሲወጣ ካያችሁ ያው ክፉ መናፍስት እንደገቡ እንዲሁም እንደወጡ ለማሳየት ነው። የሆነ ጥቁር ነገር ከገባ ወይም መናፍስቱን እናንተ በምትረዱት መንገድ መድኃኔዓለም ያመጣውና ያ ወደ እናንተ ሲመጣ ቤታችሁ ገብቶ ቆልፎ ሳይወጣ ሲቀር እንዲሁም የሆነ አካላችሁ ውስጥ ሲቀመጥ ወይ የሆነ የሰውነት አካላችሁን ጥቁር ብሎ ወይ እጃችሁ ላይ ወይ እግራችሁ ላይ ወይ አይምሯችሁ ላይ የተቀመጠበትን ቦታ ለማሳየት ማለት ነው። ይሄ አንዱ ነው። ሌላው ስምንተኛ በህልም አሁንም በመንፈሳዊ ጎዳና በጣም በእግዚአብሔር ዘንድ የተወደዱ ንጹሐን የሆኑ እናንተን ከእግዚአብሔር ጋር ያገናኟችሁ፣ የሚመክሯችሁ፣ የሚያስተምሯችሁ ሰዎች ተመስለው ጻድቃንም መላእክትም ትእዛዝ ሊያዟችሁ ይችላል። ለምሳሌ በህልም ሰይፈ ሥላሴ ጸልይ ተብላችሁ ልታዩ ትችላላችሁ። በህልም መልክዓ ሥላሴ ጸልዩ ልትባሉ ትችላላችሁ። ወይም መልክዓ ሥላሴ እኮ አልጸለይኩም ሊላችሁ ይችላል። ወይም በህልም በመውጠሪያ ልባችሁ ላይ ስትመቱት ልታዩ ትችላላችሁ። ይህ አድርግ ነው፣ በቃ ይህን ስራ ነው። ለምሳሌ ብዙዎቻችን ሌሎችን ጸልዮ ጸሎቶች ጸልየን ጸልየን ሰይፈ ሥላሴ ወይም መልክዓ ሥላሴን ካልጸለይ በህልም የሆነ የምንወደው ወይም የሚቀርበን ወይም በመንፈሳዊ ሕይወት በእግዚአብሔር ዘንድ የተወደደ ሰው መልክዓ ሥላሴ እኮ አልጸለይኩም ወይም በመልክዓ ሥላሴ ዙሪያ እያወራችሁ በህልም ካያችሁ ያን ጸሎትና ያን የጸሎት ክፍል እንድታደርሱት ለመጠቆም የሚጠብቃችሁ መልአክ ወይም የሚራዳችሁ ጻድቅ ሰማዕት ነው ማለት ነው። ስለዚህ መልእክቶች በህልምም ይተላለፋሉ ማለት ነው። Direct የሆነ ነገር አለ። ብዙ ጊዜ ራእዮች direct የሆነ ፍቺ ነው ያላቸው። አሁን ትዳር ጠይቃችሁ ከሩቅ ትዳር ስትጋቡ ካያችሁ ያው ይሄ ራእይ ነው፣ ተስፋ ነው። በግልጽ ነገሮችም ቁጭ ብላችሁ እየጸለያችሁ ግልጥልጥ ብሎ ልታዩ ትችላላችሁ። ይሄም ራእይ ነው። ስለዚህ ራእዮች directly ነው የሚተረጎሙት ወይም ቀጥ ብሎ ነው የምታዩት። በጠየቃችሁ ዙሪያ ላይ ከልብ ሆናችሁ በጸጋችሁ ልክ ማለት ነው። ግን ህልሙ ምናልባት ህልም ሲሆን ደግሞ ጸጋ ያለው ሰው ሊተረጉመው ይገባል ማለት ነው። ስለዚህ መንፈሳዊ መልእክቶችና ትእዛዞች አንዳንድ ጊዜ ተኝተን በጨረፍታ በህልም ካየን ያን ነገር እንድናደርገው መጠቆም ነው፣ ወይም ያን ነገር እንድናደርገው ትእዛዝም ወይም ምስጢርም እየተገለጠልን እየተነገረን ጭምር ነው ማለት ነው። ዘጠነኛው ህብስት ወይም ዳቦ ሰው ሲሰጠን ካየን ቅዱስ ቁርባን እንድንቀበል ምልክት ነው ማለት ነው። ግን ህብስት ወይም ዳቦ ባያችሁ ቁጥር መቁረብ አለብኝ ካላችሁ ደግሞ ሳይገባችሁ እንዳትቆርቡ። ቅዱስ ቁርባን የሚወሰድበት የራሱ የሆነ ደረጃ አለው። ደረጃ ሳይሆን መስፈርት አለው ብቻ ሳይሆን ቅዱስ ቁርባን ለመቀበል ንጽህና ያስፈልገዋል። ንስሐ ገብተን ኃጢአታችንን ተናዘን እንደዛ መሆን አለበት። እንዲሁ ለመናፍስት ውጊያና መናፍስትን ለማዳከም በሚል ምክንያት ብቻ ወደ ቅዱስ ቁርባን ከተቀረብን እንዳንቀጸፍም ጥንቃቄ ያስፈልገዋል። ስለዚህ 18 ሰዓት ጾመን ንጹህ ሆነን ልብሳችንን አዘጋጅተን ተዘጋጅተን ጸልየን ቅዱስ ቁርባንህን ልቀበል እኔ አይገባኝም፣ ግን እንዳንተ አምላካዊ በሆነ ጥንትና ቀድሞ የነበረ ቸርነትህና ምሕረትህ መጠን እወስዳለሁ እያልን እየተማጸን ከቻልን በእንባ ሆነን ከተቀበልን በኋላ ደግሞ አክብረን፣ እንደዛ ካልሆነ ዝም ብሎ በለው በለው በሚል ነገር ላይ ቅስፈት ሊያመጣ ይችላል ማለት ነው። ስለዚህ ቅዱስ ቁርባን በህልም ህብስት ወይም በዳቦ ተመስሎ እንደ ሚስጥርና እንደ መልእክት ነገር ሊነገረን ይችላል ማለት ነው። 10ኛው አጥር ወይም እሾህ፣ እየሄድን አጥር ካለ አጥሩን ተሻግረን ካለፍን ወይም እሾህ ካለ እንደዛ አይነት ነገሮች ብዙ ጊዜ መንፈሳዊ ፈተናዎቻችንን ለማሳየት ነው። በሆነ ጉዳይ ላይ ጠይቀን ያን ነገር ለማለፍ ብዙ አጥሮች፣ ብዙ ነገሮች ወይም ብዙ የተዘጋጉ ነገሮች፣ የማይመቹ አይነት ጎዳናዎች፣ መንገዶችን እየተጓዝን ካየን ያንን አልፈን ደግሞ የሆነ ቦታ ላይ ደርሰን ካየን ያን ቦታ እንደሚፈጽምልን ተስፋ ጭምርና እዛ ቦታ ለመድረስ ደግሞ ብዙ ውጊያና ውጣ ውረዶች እንደሚያጋጥሙን ማመልከቻም ጭምር ነው ማለት ነው። 11ኛ ከሰውነታችን ቁጫጭ ሲወጣ ካየን ያው ክፉ መንፈስ እንደወጣም ማሳያ ምልክት ነው። ሌላው በህልማችን ጥቁር ሰው ከሰውነታችን ብድግ ብሎ ከሄደም ወይም እንዲሁ ዝም ብሎ እንደዚህም ብሎ ሊሄድ ይችላል። መናፍስታዊ የሆነ የራሱን ተፈጥሯዊ ሰብእናውን ይዞ አካሉን ይዞ እንደዚህም ብሎ ሊሄድ ይችላል። ከነ ቁጥራቸውም ከሰውነታችን እያየናቸውም ብድግ ብለው ይሄዳሉ። ስለዚህ መናፍስት ሲወጣ የራሱ የሆነ የህልም ምልክቶች ናቸው። መናፍስት ሲወጡ የምናውቅበት ምልክቶች በህልም ቁጫጭ ከሰውነታችን ሲወጣ ስናይ ወይም የሆነ አካል ሄድኩልህ ብሎን ሲሄድ ወይም ብድግ ብሎ ሲወጣ በሰውም ይመሰላል፣ በመናፍስታዊ በሆነ የተፈጥሮ ገጽታውም ተመስሎ ሊሆን ይችላል ማለት ነው። ይሄ 11ኛው ነው። 12ኛው ተራራ መውጣት፣ ይሄ ደግሞ አንድ መንፈሳዊ ህይወት ሊሆን ይችላል። ሁለተኛ ደግሞ የእድሜ ጸጋም ጭምር ይሆናል። ይሄ ተራራ መውጣት ትርጓሜው ነው። 13ኛ በህልም ወርቅ ሲሰጠን ካየን ብዙ ጊዜ ልጅን ያመለክታል ማለት ነው። አዎ እነዚህ እንግዲህ 13ቱ ብዙ ጊዜ ህልም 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 ስላላችሁኝ ዝም ብሎ common የሆኑትን መርጬ ነው ያቀረብኩላችሁ። ግን በህልም ዙሪያ በጣም ልትጠነቀቁ ያስፈልጋል። ምክንያቱም ህልም የሚተረጉመው ጸጋ ያለው ሰውና አባት ነው። ከዛም በተጨማሪ ህልም ደግሞ ሙሉ ታሪካችንም መንፈሳዊ ህይወታችንም ስጋዊ ኑሯችንም በአጠቃላይ የመቀየር አቅጣጫውን የማዛባት አቅም አለው። ስለዚህ ሙሉ ማንነታችን እንዳይለወጥ እንዳይቀየር የህልም ጉዳይም ልንጠነቀቅ ይገባል። ከዛም በተጨማሪ የትኛውም ያየነው ነገር ቀጥ ያለ አንድ ትርጉም ላይኖረው ይችላል። ያም መንፈስ ቅዱስ በመንፈሳዊ ህይወት እንዳለማመደን ልክ እና ጰራቅሊጦስ አምላካችን እንደገለጠልን ልክ እና መጠን ነው ነገሮቹ ወደ ህይወታችን የሚመጡትና የሚታዩን ማለት ነው። ስለዚህ ይሄን ካየ ይሄ ነው ተብሎ፣ ይሄን ካየ ይሄ ነው፣ ይሄን ካየ ይሄ ነው ተብሎ ተደምድሞ ለሁሉም ሰው ተመሳሳይ የሆነ ፍችና ትርጓሜ ሊሰጠው አይችልም ማለት ነው። ምክንያቱም መድኃኔ ዓለም በቸርነቱ እንደ አቅማችን፣ እንደ እውቀታችን፣ እንደ ግንዛቤያችን ልክና መጠን ነገሮችን ይገልጽልናል። ግን እኔ ያቀረብኩላችሁ በብዛት common የሆኑትን እና ይሆናሉ ተብለው ከብዙ ከግል ህይወትም ተሞክሮ ከሌሎችም ሰዎች እንዲሁም መጽሐፍትም አሉ፣ ከዛም ከዛም ነው ማለት ነው። እና በህልም ፍቺ ላይ በጣም በጣም ጥንቃቄ ያስፈልጋል ማለት ነው። ህልም የሚፈታ ሰው እንድታስፈቱና በሱባኤ ስለ ህልሙ ፍቺውም ጭምር ጰራቅሊጦስ መንፈስ ቅዱስ በልባችሁ እንዲፈታላችሁ መማፀን አለባችሁ ማለት ነው። ምክንያቱም የመንፈስ ቅዱስ ስራ ረቂቅና ልዩ ነው። በእኛ አይምሮና እውቀት ሊደመደም ሊመዘን እንዲህ ነው ተብሎ ሊነገር ሊያልቅ አይችልም ማለት ነው። እግዚአብሔር ጰራቅሊጦስ መንፈስ ቅዱስ ህልማችንን ቅዱስና ብሩክ ያርጉልን። በቅድስት ሥላሴ ፈቃድም ከሰማይ የመጡ ህልሞችና ራእዮችን በህይወታችን ውስጥ ተፈጽመው ለማየት ያብቃን። አሜን። ወስብሐት ለእግዚአብሔር። ይቆያል።